ከማን ምናምን የሚለውን ከታች ያለውን እንትን ብለህ ካጠናኸው ለመረዳት ቀላል ይሆናል። ዘው ብለህ ገብተህ ማንበብ ምናምን ስትጀምር ደግሞ ውዥንብር ውስጥ ነው የምትገባው። ገብቶሃል አባባሌ? አይረዳህም።
ትንሽ ቁርአን ላይ ያለው አማርኛ ይከብዳል ነገር ነው መሰለኝ ሲተረጎም ለመረዳት ትንሽ ከበድ ትላለች።
አዎ ትናንት ያየነው ነው ራሱ አንዳንድ ቃላቶች እንትን እያሉን ነበረ መሰለኝ አይደለ ስናነብ። አሁን ለምሳሌ ቆይ ላንብብ። ከድብቅ ከመና ከድፍረትም ኃጢአት ድምጽ ይረብሻል አይደለ? እኔ ጋር ድምጽ አለ። ቻርጅ እያደረግኩ ስለሆነ ስልኩ ይረብሻል አይደል?
አሪፍ ነው።
ቆይ ትንሽ ልንቀለውና
ታች ላይ የአማርኛ ቁርአን ስህተት ይኖርበታል ወይ ትርጉሙ እያሉ ነውና ለዛ መልስ ስጣቸው። ይከብዳል ምናምን ብለህ ዝም አትበላቸው።
ማን ነው?
ስህተት ሳይሆን ሲተረጎም ትንሽ ወደ አማርኛ ቋንቋው በሱ እንትን ነው ቀጥታ direct ስለሚተረጎሙት ትንሽ ለዛ ነው ያምታታው እንጂ ትርጉሙ ልክ ነው።
ከቀዳሚው ይቀጥሉ ይላል። በቀይ እንትን ነው የመጣውና እስኪ አሁን ለምሳሌ ትንሽ አንድ ሁለት ደቂቃ አለመ ይላል። አሁን ምን ማለት ነው?
አሊፍ ላም ሚም ነው ማለት ነው። እሺ ቀጥል።
ትርጉም
ትርጉም የለውም ይሄ ቃል። እኛ እናውቀው ማለት በእኛ ደረጃ የሰው ልጅ አይረዳውም። ለዛ ነው
የሰው ልጅ አይረዳውም።
ያ እንደዚህ ነው የመጣው። የተፈሰረ ነገር የለም በዚህ በፊደሉ እንትን አሊፍ ላም ሚም ብቻ ተብሎ የሚታለፍ ምናልባት ስነ ጽሁፍ መሰለኝ እንጂ እርግጠኛ አይደለሁም።
ይህ መጽሐፍ ይላል ከአላህ ለመሆኑ ጥርጥር የለበትም፣ ለፈራህያን መሪ ነው። ይህ ግልጽ ነው። ለእነዚያ በሩቅ ነገር የሚያምኑ ሰላትንም ደንብም ጠብቀው የሚሰግዱ ከሰጠናቸው ሲሳይ የሚቸሩ ለሆኑት ግልጽ ነው። ለእነዚያም ወደ አንተ በተወረደውና ከአንተ በፊትም በተወረደው የሚያምኑ በመጨረሻይቱም ዓለም እነርሱ የሚያረጋግጡ ለሆኑት መሪ ነው። እነዚያ ከጌታቸው በመመራት ላይ ናቸው። እነዚያም እነሱ ፍላጎታቸውን ያገኙ ናቸው። እነዚያ የካዱ ሰዎች ብታስፈራራቸውም ባታስፈራራቸውም በእነርሱ ላይ እኩል ነው፣ አያምኑም። አላህ በልቦቻቸው ላይ በመስሚያቸውም ላይ አትሞባቸዋል፣ በዓይኖቻቸውም ላይ መሸፈኛ አለ፣ ለእነሱም ታላቅ ቅጣት አላቸው። ከሰዎች በአላህና በመጨረሻ ቀን አምነናል የሚሉ አሉ፣ እነርሱም አማኞች አይደሉም። አላህንና እነዚያን ያመኑትን ሰዎች ያታልላሉ፣ የማያውቁ ሲሆኑ ነፍሶቻቸውን እንጂ ሌላ አያታልሉም። በልቦቻቸው ውስጥ የንፍቅና በሽታ አለባቸው፣ አላህም በሽታን ጨመረባቸው። ለእነርሱም ይዋሹ በነበሩት ምክንያት አሳማሚ ቅጣት አላቸው። ለእነርሱም በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። ንቁ፣ እነርሱ አጥፊዎች እነሱ ናቸው፣ ግን አያውቁም። ለእነርሱም ሰዎች እንዳመኑ እመኑ በተባሉ ጊዜ ቂሎች እንዳመኑ እናምናለን ይላሉ። አዋጅ ንቁ፣ እነርሱ ቂሎች እነርሱ ናቸው፣ ግን አያውቁም። እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ። ወደ ሰይጣኖቻቸውም ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ በእነሱ ተሳላቂዎች ብቻ ነን ይላሉ። አላህ በእነሱ ይሳለቅባቸዋል፣ በጥመታቸውም ውስጥ የሚዋልሉ ሲሆኑ ያዘገያቸዋል። እነዚያ ስህተትን በቅንነት የገዙ ናቸው፣ ንግዳቸውም አላተረፈችም።
ቀጥተኞቹም አልሆኑም። እንትን ነው አይደል? አማርኛው እንትኑ ላይ ለምሳሌ ቅድም አለ ለማለት እንትን አለ፣ የተጨመረ ፊደል አለል ነው የሚለው፣ እንደዛ አይነት እንትን አለ። አሁን ለምሳሌ የቱ ጋር ነው?
I think ይሄን ሲተረጉሙት የወሎ ሰው ናቸው መሰለኝና ትንሽ አማርኛ
እስኪ እንትን ላድርገው። ቆይ ምን መሰለህ፣ ይቅርታ ቆይ ምንድን ነው? እስኪ መጀመሪያ ላይ ምንድን ነው የሚለው መሰለህ? በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ የሆነው ምስጋና ለአላህ ይገባው የዓለማት ጌታ ለሆነው እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው አንተን ብቻ እንገዛለን አንተንም ብቻ እርዳታን እንለምናለን ቀጥተኛውም መንገድ ምራን የእነዚያን በእነርሱ ላይ በጎ የዋልክላቸው በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱንንም ሰዎች መንገድ ምራን በሉ ይላል። ከዛ አሁን ሳነበው የነበረው ቆይ
ይህ ሱረቱል ፋቲሃ ነው፣ ሰላት ላይ ያለው ነው ሁሌ።
ከዛ እዚህ ጋር ሄዳለሁ አሁን ቆይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። አያውን እዚህ ጋር አሁን ካነበብኳት ሁላ ጥያቄ ማንሳት እችላለሁ። እዛ ጋር ግን ስላልገባኝ ነው አላውቅም።
እሱ ነው የምልህ፣ ትንሽ ይከብዳል። እዛ ነው ግን በእንግሊዝኛው አንብበው አንተ ለራስህ አሁን ስታነበው ሌላ ጊዜ አንዳንዴ እየዘለልክ ስለሆነ በእንግሊዝኛ አንብባቸው
ብርሃኑ መልካም እንደሆነ አየ።
ሰላም ሰላም ብያለሁ።
ሰላም
ሰላም።
አማን ናችሁ?
እስኪ እኔና ህሊና እናውራ። ቆይ አንዴ ይቅርታ፣ ባህሩ ሰላም ብያለሁ ወንድም፣ በጣም ይቅርታ። ህሊና ወይ ሌላ ሰው ካለ 665 ሰው።
ወይ ባቢ እንዴት አደርክ? እንዴት ነህ?
እንዴት ነሽ? እስኪ እኔና አንቺ ጥያቄ እናውጣ ከዚህ።
ከምንድን ነው የምናወጣው?
ከቁርአን እንትን መጀመሪያ ላይ ያለው እና ከዘፍጥረት መጀመሪያ ላይ፣ ዘፍጥረት መጀመሪያ ላይ እኔ ጥያቄ አለኝ።
ምንድን ነው ጥያቄ?
አይ እዚህ ጋር ደግሞ የሆነ ነገር እንፈልግ ብዬ ነው። እዛ ጋር ያለው ጥያቄ ምን እንደሆነ እኔ በኋላ እነግርሻለሁ። ግን እዚህ ጋር ደግሞ አግዥኝ እስኪ።
እሺ የትኛው ላይ?
ቁርአን መጀመሪያ ላይ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ ሆነው ይላል። እዚህ ጋር ጥያቄ አለ? እኔ ላንብብ።
የለም።
አዎ እኔ ላንብብና እኔ ያልገባኝ የሆነ ነገር ካለ እንትን በይኝ። እዛ ጋር እስኪ እንዲህ ምናምን በይኝ። ምስጋና ለአላህ ይገባው የዓለማቱ ጌታ ለሆነው። Number 2 እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው አንተን ብቻ እንገዛለን፣ አንተንም ብቻ እርዳታን እንለምናለን። ቀጥተኛው መንገድ ምራን የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነሱ ላይ ያልተቆጣባቸውንና ያልተሳሳቱንም ሰዎች መንገድ ምራም በሉ። አሁን በሉ ያለው ራሱ ነው አይደል? እዚህ ጋር
ያው በሉ ብሎ እያስተማረ መሰለኝ፣ ማለት ሰዎች እንዴት እንደሚጸልዩ ምናምን ነገር።
አዎ፣ መጀመሪያ በጸሎት ጀምሮ በምን አዛኝ በሆነው፣ የዓለማት ጌታ በሆነው፣ ሩህሩህ በሆነው፣ የፍርድ ቀን ባለቤት በሆነው አንተን ብቻ እንገዛለን፣ አንተንም እርዳታ እንለምንሃለን፣ ቀጥተኛው መንገድ ምራን፣ የእነዚያ በእነርሱ ላይ በጎ ያዋልክላቸው በእነርሱ ላይ ያልተቆጣባቸውንና ያልተሳሳቱንም ሰዎች መንገድ ምራን በሉ ብሎ መከራቸው አይደለ? ምክር ነው። እዚህ ጋር ደግሞ እሺ ዘፍጥረት
ምናልባት ግን እዚህ ላይ ምናልባት ግን እነሱ ቀጥተኛ መንገድ ላይ ስላሉ ለምንድን ነው እንደዚህ ብለው የሚጸልዩት ብለን መጠየቅ እንችላለን። ይህም ጥያቄ ነው። ቀጥል።
እስኪ። ለነማን ነው?
አሁን እንትኖች አሉ አይደል?
መመራት በእርሱ ነው ይላሉ። እንደዛ ከሆነ እኮ መመራት የሚባለው ምንድን ነው?
አይደለም፣ አሁን ማለት ነው ቀጥተኛው መንገድ ላይ ነው አይደል ያሉት እነሱ።
አዎ።
ስለዚህ ለምንድን ነው ቀጥተኛው መንገድ ላይ ምራን ብለው የሚጸልዩት ማለት እንችላለን እኮ።
ቀጥተኛው ጥሩ ጥያቄ ነው። ይሄ ደግሞ ጥሩ ጥያቄ ነው። ቀጥተኛው መንገድ የተባለው ምንድን ነው? አንድ ቀጥተኛው መንገድ የሚባለው ምንድን ነው? ያ ቀጥተኛው መንገድ የሚገኘው ይላሉ። አሁን ለምሳሌ እንትን ምንድን ነው፣ ወደ እስልምና ለመግባት ዋናው እንትን የሚያደርገው የፈጣሪ ፍቃድ ነው። ወሳኙ ነገር ፈጣሪ ሲወድህ ሲመርጥህ ነው ይል የለ? እዛ ጋር እዛ ውስጥ መገኘት የእርሱ ፍቃድ እና መሻትን ያስፈልጋል ይላሉ። አሁን ለምሳሌ
እኮ ከሱ ፍቃድ እና እንትን ባሻገር እኮ እነሱ already ተመርተው ቀጥተኛው መንገድ ላይ ያሉ ሰዎች ናቸው አይደል? ስለዚህ ለምንድን ነው ምራን የሚሉት? ወዴት ነው ምራን የሚሉት?
የእነዚያ አለ መንገድ የእነዚያ በእነርሱ ላይ በጎ የዋልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱንም ሰዎች መንገድ።
እነዛ እነሱ አልተመሩም ወይ እዛ መንገድ ላይ? ለማንኛውም ሌላኛው ጥያቄ ላይ ሂድ።
የትኛው ጥያቄ አለ?
Bible ልታነብ አልነበር?
ወደ ራሳችን እንመለስ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ አለ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። አንድ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃን መልካም እንደሆነ አየ። ምን ማለት ነው አሁን ይሄ? እግዚአብሔርም ብርሃን መልካም እንደሆነ አየ ምን ማለት ነው?
እንግዲህ ብርሃን መልካም መሆኑን ሳያውቅ ነው የፈጠረው ወይስ?
እኮ እሱ ነው ጥያቄው። እግዚአብሔርም ብርሃን መልካም እንደሆነ አየ አለ። ብርሃንን መልካም መሆኑን ያየው ወይም የተረዳው ከፈጠረው በኋላ ነው ማለት ነው። ይሆን የእግዚአብሔር ብርሃንና እግዚአብሔርም ብርሃንና ጨለማን ለየ። አሁን ጨለማ ሳይኖር እንዴት ብርሃን ተፈጠረ? እስኪ ጨለማም ነበር ይላል። አዎ በጨለማም በጥልቁ ላይ ነበረ ይላል። አዎ ትክክል። ስለዚህ ከዛ ደግሞ ብርሃን ከፈጠረ በኋላ ብርሃን መልካም መሆኑን አየ። እዚህ ጋር ትንሽ ሂዳበታለች እግዚአብሔር። እዚህ ጋር ትንሽ ነው እንትን የሆነበት። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔርም በውኆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን።
ቀን እየተቆጠረ ነው። እሺ እንውረድ። እዚህ ጋር አርፎ ካገኘሁት ግን እኔ ነኝ እንዲህ ስሰራ የነበረው። ቆይ ጥያቄ ያለሽ? ቀጥል።
አይ አሁን ካነበብከው ምን ተረዳህ?
ከየትኛው?
ከላይ ካለው።
ጠፈር የተባለው ሰማይ።
አይ እንትን ፈጠረ እንደዚህ አለ እንደዚህ አለ ከሚለው ምን ተረዳህ?
ምንድን ነው? እግዚአብሔር ብርሃን ቀን ብሎ ጠራ ምናምን። እግዚአብሔር በወኖች መካከል ጠፈር ይሁን፣ በውሃና በውሃ መካከል ይከፈላለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋት።
እንትን ነው የምንረዳው፣ ትንሽ ነገር እንረዳለን ከዚህ እግዚአብሔር በቃሉ ሁሉንም እንደሚፈጥር ማለት ነው። ሁን ሲለው እንደሚሆን ምናምን አይነት ነገር ልንረዳ እንችላለን።
እሱማ መጀመሪያ ላይ ያው ብርሃን እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ብሎ አልጀመረው። እዛ ጋር እዚህ ጋር በንግግሩ እየፈጠረ ያለው እኔ እንትን ያቦካል ብዬ እንትን አለ። ቆይ አንዴ። አለሽ?
አለሁኝ ባቢ።
አይ ረዥም ነው ያደክማል። አሁን እዚህ ጋር መተን ዝም ብለን እንበጥረቅ እንጂ መጽሐፍ ቅዱስን እንፈትሸው ካልን ብዙ ጉድ ነው የሚወጣው። ብዙ ነገር የሚያደክም ነገር ነው ያለው። ሰውየው አጠገብሽ የነበረ ኡስታዝ ሄደ እንዴ? ኡስታዝ ነው አስተማሪ ነው አሉ እኮ።
ያ ወረደ መሰለኝ። ሌላ ሰው ካለ ቀጥሉ።
ወረደ። ቆይ ቆይ የሆነ ነገር ልስጥሽ ነበረ ዘዳግም። ቀጥሉ፣ አውሩ። እዚህ ጋር ያላችሁ ሰዎች አንዴ አውሩ አውሩ።
ሌላ ሱራ አንብብ እስቲ፣ ከመሀል አንድ ሱራ ምረጥና የተወሰነ አንብብልን እንደ አማራጭ። ስሚዝን አስገቡት። ኡስታዝ ስሚዝ admin ኦች ካላችሁ።
እሺ የእውቀት ባለቤቶች አስገቡ አለች አንዷ። እኛ የድድብና ባለቤቶች ነን። ቆይ እስኪ እንደውም ብዙ ነገር እየገለጥን ለምን አናወራም? አንዳንዴ እኮ እንትን ነው። አንዴ አውሩ፣ ዝም አትበሉ። ታዲያ እዚህ ጋር ያላችሁ ሰዎች እኮ አውሩ እኮ እንዴ ነው።
ሰላም ባቢ፣ Tap copy link አድርጉ ያጀማ። Repost ማድረግ ይቻላል። ሁላችሁም አንዳንድ repost አድርጉ፣ tap አድርጉ፣ copy link አድርጉ። እሺ እንዳይዘጋብን።
አዎ ለመስማት ነው የምትመጡት ማለት ነው።
እሺ ባቢ፣
እኔ እኮ እንትን ማድረግ አለብኝ እኮ አንዳንዴ ስልክ ይገባል፣ message record መመለስ አለብኝ ነገር አለ።
ሰላም አለይኩም ያ ጀማ፣ እንዴት ናችሁ? ኡስታዝ ወሂድ አዲስ መጽሐፍ ለቋል። በቅርብ ቀን ይወጣል እና ከቻልን profile picture አድርጉትና እናስተዋውቁ ስለተባለ እንተባበራቸው ቢያንስ በዚህ እናመሰግናለን።
አንተ አድርገኸዋል?
እየፈለኩት ነው ፎቶ፣ ጽድት ያለ ፎቶ፣ ፎቶን እየፈለኩ ነው።
ተው እንጂ ተው እንጂ ተው እንጂ፣ አንተ ሳታደርገው ሰው ትመክራለህ።
ፎቶን እየፈለግን ነው እንጂ ማድረጋችን አይቀርም።
አጠገብህ ሰው አለ እንዴ? ማን ነው የሚስቀው?
ትልቁ account አልተከፈተም ነው ወይስ በዛው?
ተከፍቷል። እንገባበታለን። የሆነ ሰዓት ላይ መግባት እንጀምራለንና አንድ ነገር እንግዲህ ላስይዛችሁ። አንድ ነገር ምንድን ነው? የአንድ ነገር team ወረቃ የሚባሉ ሰዎች አሉ። ምክር ነው፣ እነሱ ይጠቅማቸዋል በእውነት። እና ቅድም ቆይ ራስሽ ነው የምትወጂው አንቺ ደግሞ። ወራቃ ማለት ልንገራችሁ ከስር መሰረቱና ምናልባት የሚገባው ሰው ካለ እንትን ይበል። አንዳንዴ መደደብና መጀዘብ መልካምም አይደለም። ድድብናና ድንቁርና ለዚህ ትውልድ የሚመጥን አይደለም። መሀይምነት፣ ድንዘዛም ፍዘዛም ለዚህ ትውልድ አይመጥነውም፣ መገለጫውም አይደለምና ወራቃ ማለት የ Prophet መሐመድ የሚስታቸው አጎት ምናምን ነገር ነው። የስጋ እንትኑ ማለት ነው ካልተሳሳትኩ እንደዛ ነገር ነውና እርሶ በሚኖሩበት ስፍራ ይኖር ነበረ እና ታሪኩ እንትን ሆኖ ሳለ ወደ ነብዩ መሐመድ ገብርኤልን በወረደ ሰዓት የተደረገውን ያጋጠማቸውን ሄደው ከሚስታቸው ጋር አወሩ እና እርሷ ደግሞ Prophet መሐመድን ይዛ ወዴት ነው የሄደችው? ወደ አጎቷ ወደ ምናምን እንትን ወደ ወራቃ ማለት ነው ሄደችና ታሪኩን ተተረከለት። ከዛ ምንድን ነው ያለው እሱ? ይሄ ወደ ታላቁ ነቢይ ሙሴ የመጣ ናሙስ ነው አለው። ናሙስ ምንድን ነው? አድቅቃችሁ እንትን ካያችሁት ህግ ማለት ነው፣ ስርዓት ማለት ነው። እና እዛ ጋር ያለው ችግር ምን እንደሆነ ታውቃላችሁ? ሰውየው ያለው ምንድን ነው? የእርሶ ነብይነትን መስክሮ ምንድን ነው ያደረገው? ምንድነው የ90 ወይም 80 ዓመት ሽማግሌ እንደዛ አይነት ሽማግሌ ስለነበረ ምንድነው ወጣት በሆንኩና አንተን በተከተልኩ አይነት ነው የቁጭት ንግግር ነው ያደረገው። አሁን team ወረቃ ምናምን ብለው የሚመጡ መሀይም ትውልዶች team ወረቃ ብለው ሲመጡ እንዴት የነብዩ መሐመድ ነብይነት ምስክር እየሰጡ እንዳሉ ታውቃላችሁ? እዛ ጋር ሰውየው ክርስቲያን ነበረ። በነገራችን ላይ ወረቃ ማለት ክርስቲያን ነው። ስለዚህ ወደ ሙሴ የተላከውን ወደ አንተ ተልከዋል ብለው መመስከሩ እሱ እና እዚህ ጋር ተመልሰህ ነብዩ መሐመድ ሐሰተኛ ነው ካልክ አንተ የምትከተለውም የምታምንበትም ሙሴም ሐሰተኛ ነው እያልክ ነው። ወይም ደግሞ ክርስቲያን ነው ብለህ የምትኮራበትን ወረቃ ምንድነው እያደረክ ያለኸው?
አጭበርባሪ ነበረ ማለት ነው። ከአጭበርባሪ ሰው ደግሞ ወይ በሙሴ የሚሸቅጥ አጭበርባሪ ነበረ ማለት እንደዛ ነው። አጭበርባሪ ወይም ውሸታም ከሆነ ይሄ ሰውዬ ከውሸታም ሰው እንዴት አባህ እንትን አድርገህ እንትን ትለዋለህ? ተቀብለህ እንዴት ያንተ መሰረት ታደርገዋለህ ነው። መሰረቱን የወሰዳችሁት ከእንትን አይደለም። የሚያሳዝነው ነገር ስለዚህ የአንድ የሙስሊም ነቢይ ምስክርነት የሰጠው ማን ነው? ክርስቲያን ሰው። ሙሴን ማለት ነው። ሙስሊምም ክርስቲያንም አይሁድም የሚከተለው ታላቁ ነቢይ። ስለዚህ እኔ በጣም ነው የሚያሳዝኑ። ምስክርነት ነው እየሰጡ ያሉት እነዚህ ልጆች፣ እነዚህ ሰዎች ማለት ነው። ወደ ሙሴ የተላከውን ነው ወደ አንተ የተላከው ከተባለ እና ተመልሰ ነብዩ መሐመድ ውሸታም ናቸው የምትል ከሆነ ሙሴም ውሸታም ነው እያልክ ነው። ስለዚህ ራሳችሁን እንትን የምትደረጉበት ምንድን ነው? መጥረቢያችሁን ተሸክማችሁ አዙሩ፣ እንትናችሁን የሚፈለጥበት ማለት ነው። እንዴት ወረቃ ትላለህ? ወረቃ ማለት እኮ ነብዩ መሐመድና ሙሴን አንድ ያደረገ ሰው ነው። ወደ ሙሴም ወደ ነብዩ መሐመድም የወረደው የተላከው እኩል ነው ያው ነው ያለ ሰው እኮ ነው። እንዴት አድርገህ ነው ወረቃን የምትደግፈው አንተ ለምሳሌ? እና አዙረ ነብዩ መሐመድ ሐሰተኛ ነብይ ናቸው የምትል ከሆነ እንደ ወረቃ መስፈርትና እንትን ደግሞ ሙሴም ሐሰተኛ ነብይ ነው ማለት ነው። ገብቷቸዋል ነገሩ። ይህን አያውቁትም እነዚህ ልጆች። ሌላው ደግሞ ወረቃ የነብዩ መሐመድ ነብይነትን የተቀበለ ሰው ነው። የቁጭት ንግግርም ያደረገ ሰው ነው። ሽማግሌ ስለነበረ ምንድነው ወጣት በሆንኩ ያለ ሰው ነው ማለት ነው። ስለዚህ team ወረቃ ብላችሁ ወደየት ነው? እኔ በጣም ነው የሚገርመኝ። ምንድነው አላማቸው? በሽሽቅ ሲሆን በዛ በሽሽቅ ውስጥ ግን የሚፈጠረውና እነሱን የሚያስመታቸው ነገር ምን እንደሆነ በጭራሽ አያውቁትም። የእምነት ክህደት ትሰጣላችሁ እንዴ? የሙስሊሞቹ ነብይ የሚባለው ነብዩ መሐመድና ሙሴን እኩል ናቸው፣ የወረደላቸው እኩል ነው ብሎ የመሰከረ ሰው team ወረቃ ብለህ ትመጣለህ እንዴ? እኩል ናቸው እኮ ነው ያለው። ወደ ሙሴ የወረደውና የተላከውና ወደ አንተ የወረደውንም እኩል ነው፣ እንደዛ ነው፣ ተመሳሳይ ነው ብሎ የመሰከረ ነው ወረቃ ማለት። ስለዚህ ነብዩ መሐመድ በክርስቲያን ወረቃ የሚባለውን ሰውዬ የተመሰከረላቸው ነብይ ናቸው ብለህ የምታምን ከሆነ ተከተላቸው፣ እመን ማለት ነው። ማመን አለብህ ማለት ነው። አይ የምትል ከሆነ ደግሞ አማራጭም የለህም። ወረቃ ያለውን ነው የምቀበለው የምትል ከሆነ ደግሞ ወረቃ ያለው ምንድን ነው? ሙሴንና ነብዩ መሐመድን እኩል ናቸው፣ ወደ እነሱ የወረደውን ህግ እኩል ነው፣ ወደ ሙሴ የወረደውን ወደ አንተ እየወረደ ያለው ብሎ ምስክርነት የሰጠ ሰው ነው። ገደል ገብታችኋል። Team ከዲጃ የሚሉም አሉ። ወንድ ልጅ ሆነ የሴቶች ነፃ አውጪ ግንባር ብለህ ትመጣለህ እንዴ? ወንድ ልጅ ሆነ ጡት ማስያዣ ድርጅት ብለህ ትከፍታለህ እንዴ? ምንድነው? ምንድን ናችሁ? ምን አይነት አመለካከት ነው ያላችሁ እናንተ? ከምንድን ነው የተፈጠራችሁት? Team ከዲጃ ብለህ ቀሚስ ለብሰህ ትዞራለህ እንዴ? የሐሳብ ዘመን እኮ ነው፣ የንግግር ዘመን ነው። ብልጥነታችሁንም እውነታችሁንም የምታረጋግጡት በእውቀትና በሐሳብ ብቻ ነው። ቀሚስ ስር የሚርመጠመጥ ደከከናም ትውልድ ለዚህ ዘመን አይመጥንም። ክርስትና በእናንተ መሰበኩ የክርስትና ጠበቃ እናንተ መሆናችሁ እኔ በጣም ነው የሚያሳዝነኝ። በጣም ውስጤ ይደማል። ቀሚስ ለባሾች፣ የወንድ ከዲጆች Team ከዲጆች ወንድ ልጅ team ከዲጃ ብሎ እንትን ይላል እንዴ? አንድ ትልቅ የተማረ ተማርኩ ነኝ የሚል ሰው፣ ታሪክ ያጠናው ነኝ የሚል ሰው፣ ግብዳ መሀይም ሰው አለ። ትዝብቱ ምናምን የሚባለው ጥቁር ማፉንዲ ባሪያ የሚመስል ሰው ነው። አሜን ነው ምናምን ነው የሚባለው ስሙ አላውቅም። ሰውዬ የጨለለው የቀወሰው የወይድ አልገደሉትም አልቸነከሩትም የሚለውን መጽሐፍ ካነበቡ በኋላ ነው። አንብበሃታል እኮ ለምን አባ ነው አላነበብኩትም የምትለው? አንብቦታል። አይ አላነበብኩትም መጽሐፉን ይደርሳል ምናምን እያለ የሚሰክሰው ዋሽተው ነው። እንዳነበበ አስረግጬ ነው የማውቀው እኔ። አንብበዋል። የወሂድን መጽሐፍ ካነበበ በኋላ ቀወሰ፣ ጨለለ፣ አበደ፣ ለቀቀ። አሁን ከተራ ሰዎች ነው እየተርመጠመጠ የሚውለው፣ ምንም ከማያውቁ ሰዎች እና እነሱ የሚያመጡትን አጀንዳ ነው የሚቀበለው። Team ከዲጃ፣ team ወረቃ። ወረቃ የነብዩ መሐመድን ነብይነት የተቀበለ ሰው ነው። ሰልመዋል። ወረቃ ክርስቲያን ነበረ ብለህ ልትሰክስ አትችልም። በቃ አለቀ። ሲያመልክ የነበረው ከዛ በፊት ምንድነው ከተባለ ስላሴ ምናምን የሚባለው ሽታውን አያውቀውም። ወረቃ አያውቅም። እስራኤላዊ ስማ ጌታ ጌታ አምላካችን አንድ ጌታ ነው የሚለውን ህግ ነው፣ አንድ አምላክን ነው ሲያመልክ የነበረው። ከዛ በኋላ ደግሞ አስከትሎ ምንድነው ያለው? የነብዩ መሐመድ ነብይነትን ተቀበለ። አለቀ። የለም ወረቃ ክርስቲያን ነበር ምናምን ብለህ አሰከስ አልነበረም። ራሱ አንድ አምላክ ነው ሲያመልክ የነበረው። ስላሴ ያመልክ ነበር ልትለኝ ነው? ከዛ ደግሞ ነብይነታቸውን ተቀበለ፣ የቁጭት ንግግር አደረገ፣ በቃ ከነፈ። እንደዚህ አይነት የወረደ ዝቃጭ ትውልድ፣ መሀይም ትውልድ በዚህ ዘመን መፈጠር አልነበረበትም ካልኩ በፈጣሪ ስራ ጣልቃ መግባት ነው። በመፈጠሩ ደስተኛ እንዳልሆን ደግሞ የዚህ ዘመን ውጋት ናቸው፣ ሽክም ናቸው። ሸክም ምንም ትርጉም የላቸውም። ምንም መሬት ላይ የሚያሳድሩት ተጽዕኖ የለም። በልተው የሚጨርሱት እህል እንጂ ምንም ትርጉም የለውም። ከዛም ሰገራቸው ነው እንትን የሚሆነው። Team ከዲጃ ይላል። ምንድን ነው team ከዲጃ? የነብዩ መሐመድ የተከበረች ሚስት ነች። በእናንተ ቂጣችሁ ውስጥ የአር ፍርፋሪ የተሸከማችሁ የምትዘሩ ቆሻሻና መሀይም ትውልዶች፣ በእናንተ የማይታጠብ የቆሸሸ ልሳናችሁና አፋችሁ ጥርሳችሁ የምትነሳ ሴት አይደለች። የተከበረች ሴት ነች። ክብሯን የጠበቀች ሴት ነች። የተመረጠች ሴት ነች። እኔ ባመሰግነው እንደዚህ አይነት ትውልድ የፈለገውን እያደረገ ፈጣሪ በትዕግስት ዝም ብሎ ማለፉ በጣም ነው የማመሰግነው። በጣም ነው የምገረመው። በእናንተ ልሳን፣ በእናንተ የቆሸሸ ማንነታችሁ፣ በእናንተ የገማ አፋችሁ የምትጠራ ሴት አይደለችም። በክብር ኑራ በክብር ያለፈች ሴት ነች። Team ከዲጃ ብለህ ትመጣለህ እንዴ? አንዳንድ ገረድ ሴቶች እሙሟችሁን በስነ ስርዓት ሳታጸዱ መብራት የጠፋበት መንደር የሚመስል እሙሙን ተሸክመሽ ከዲጃ ምናምን ትያለሽ እንዴ? መጀመሪያ የአኢሻና የከዲጃን ጉዳይ ከማንሳትሽ በፊት መጀመሪያ እሙሙሽን ታጠቢ። መጀመሪያ ከግምነት እሙሙሽ ነፃ አውጪ። መጀመሪያ እሙሟችሁን ከሚያስጠላ color ነፃ አውጡት። መጀመሪያ ሰውነታችሁን ከማይቀበለው ሌላ ተጨማሪ color እሙሟችሁን ነፃ አውጡ መጀመሪያ። በተለይ አንዳንድ ሴቶች የተከበሩ ሴቶች ናቸው። የሴትነትና የእናትነት አርአያ የሆኑ ሴቶች እናንተ ማን ናችሁና ነው ስጋችሁን ቆዳችሁን ነፃ ሳታወጡ ለነሱ ነፃ መውጣትን የምታወሩት? ግን አይደብራችሁም? ድፍረታችሁ ከየት የመጣ ድፍረት ነው? እና ምንድን ነው ወደድክም ጠላህም ወረቃ ያለው ምንድን ነው? ወደ ነብዩ መሐመድ እየወረደ ያለው ወይም የወረደው ወደ አንተ የወረደው ወደ ሙሴ የወረደ ነው አለው። አለቀ። ሙሴና አንተ አንድ ናችሁ፣ ተመሳሳይ ህግ ነው። ተመሳሳይ ስርዓት ነው። ነብዩ መሐመድ ሐሰተኛ የምትል ከሆነ ሙሴም ሐሰተኛ ነው እያልክ ነው፣ በወረቃ መሰረት ማለት ነው። ስለዚህ ገደል እየገባችሁ ነው እናንተ መሀይሞች። ለነገሩ ኦሪትን የሚከተል ሰው እኮ የለም፣ የት ታውቁታላችሁና ነው። ኦሪትን ኢየሱስ ክርስቶስ እኔ ህግና ነብያትን ልሽር አልመጣሁም ልፈጽም እንጂ እያለ እናንተ በፍላጎታችሁንና እንደፈለጋችሁን የሻራችሁ እርኩስ ትውልዶች ናችሁ እኮ እናንተ። የት ታውቁታላችሁና ነው። እና እኔ የሚያሳዝነኝ ምንድን ነው፣ እነዚህ ሰዎች የሚገባቸውን መልስ አለ፣ መልስ አለ። መልስ ደግሞ ባለማናገር ነው የሚመለሰው። እንደዚህ አይነት ዘገምተኛና ውዳቂ ትውልድ ከወደቀበትን ነካክተህ ማንሳት ማለት ውርደት ነው። ለምንድን ነው የምትመልስለት? የትኛውን ቁም ነገር ለመቋደስ ነው ከነሱ? የትኛውን ትርፍ ነገር ከነሱ ልታገኝ ነው? የትኛውን እውቀት ልትካፈል ነው? ምን ብለህ ልትግባባ ነው? ሃይማኖት በብሽሽቅ እውነትነቱን ልታረጋግጥ አትችልም። አሁንም የክርስትናን እውነት የሌላ ውሸት በማስደረግና በማድረግ አይረጋገጥም። እውነት ካለው ራሱን ችሎ እውነቱን መግለጥና ማሳየት አለበት። የፈጣሪ ቃል የፈጣሪ ቃል ከሆነ ራሱን ችሎ ነው መፋለም ያለበት። አለቀ። የፈጣሪ ቃል ሚዛን ይደፋል። የፈጣሪ ቃል አይሸነፍም። ስለዚህ ለማሸነፍ የወረደ የመጣ የእግዚአብሔር ቃል ከሆነ ራሱን ነው መፋለም ያለበት። ራሱን ችሎ መፋለም አለበት። ካልሆነ ትርክት ነው፣ ተረት ነው። ካልሆነ እኔ ልጻፈው ወይም እኔ የጻፍኩትን ተከተሉ። እንደዛ ከሆነ ማንንም ሰው እየገባ የሚጨማለቅበት ከሆነ፣ ማንንም ሰው ገብቶ ያጨማለቀው ከሆነ በቃ እኔ ልጻፍላችሁና የኔ መጽሐፍ ተከተሉ። ለዚህ ዘመን እንትን የሚመጥን መጽሐፍም እጽፍላችኋለሁ። እና team ወረቃዎች፣ team ወላቃዎች፣ ወላቃዎች ብያቸዋለሁ። የእውቀት ወላቃ፣ ወረቃ ምናምን አይደለም። ወረቃ እንትን ነው። ወረቃ እኮ ሙስሊም ነው። ወረቃ እንደነገርኳችሁ የነብዩ መሐመድ ነብይነት የመሰከረ ሰው ነው። ሙሴንና ነብዩ መሐመድን እኩል አንድ ያደረገ ሰው ነው። የሚወርድላችሁ ከሰማይ አምላክ ነው ያለ ሰው ነው። እና ወረቃን ተውትና team ወላቃዎች የምታደርጉትን አታውቁምና ይቅር ይበላችሁ። የምታደርጉትን አታውቁምና ወደ እንትናችሁን ይመልሳችሁ። መታጠብ ይቀድማል፣ ጽዳት ይቀድማል። የጽዳት ዘመን፣ የእውቀት ዘመን፣ የሐሳብ ዘመን ነው። ሴቶቹ ታጠቡ፣ ወንዶቹ ታጠቡ፣ ልብስ ቀይር፣ ኑሮን አሸንፍ። መጀመሪያ ማፈር አለብን እኮ አንዳንዴ እኮ ማፈር አለብን። እዚህ ጋር መጥተን በምንሰራው ፖለቲካ፣ እዚህ ጋር መጥተን በምናደርገው ስከሳና መበሻሸቅ እኮ ሰው እኮ ነው የሚስቅብን። ተጽዕኖ ፈጣሪ ሆነን እንኳን እኮ እኛን የሚከተል ሰው ቢኖር እኮ ጥሩ ነበር። ቲክቶክ ላይ ተጽዕኖ ፈጥራለሁ ብለህ ምንም በማይረባ በመሀይምነት ደግሞ የፈጠርከውን ራስህን የምትመታበትና የምትዋረድበትን ነገር ተሸክመህ ትመጣለህ። ያሳፍራል እኮ። አንድ የ team ወላቃ በሉ። እንደዛ ነው አይደል? የቲክቶክ mood team ወላቃ፣ እኛም እንደመር። Team ወላቃ በሉ ወላቃዎች። የእውቀት ወላቃ ነው ደግሞ። በቃ እንደዚህ ነው። Team ወላቃዎች እናንተ ናችሁ። Team ከዲጃ ምናምን ካሉ ወይዘሪት ምናምን ናቸው። እሙሆይ ምናምን በሏቸው። ሰው የሴቶች ማህበር ውስጥ ገብቻለሁ ብሎ እንትና አንጠልጥሎ ይመጣል። አይደብራቸውም? የሴቶች ማህበር ነኝ ብሎ ሰው ይመጣል። ወንድ ልጅ እንትንን አንጠልጥለ የሴት ማህበር ነኝ ትላለህ እንዴ? የሴቶች ነፃ አውጪ ግንባር ዋና ኃላፊ ነኝ፣ የእሙሙ አዛዥና ምናምን ነገር ነኝ ብለህ ትመጣለህ እንዴ? ወንድ ልጅ ተው እንጂ፣ ተው እንጂ፣ ተው እንጂ፣ ሰው እንሁን።
እና እኔ ምክሬን ሰጥቻለሁ። Team ወላቃዎች ማድረግ የሌለባቸው ነገር የወረቃ የሚባለውን ሰው መልእክቱና ሀሳቡ የተናገረውና ያለው ምን ከምን አያይዞ እንደተናገረ እኔ በስነ ስርዓት ተናግሬያለሁ። ከአሁን በኋላ team ወላቃ ነኝ ብሎ የሚመጣ ሰው በእውነት በጣም ደደብ ነው ማለት ነው። ይሄ ነው እውነታው። እውነታው ይሄ ነው። ከበዛ እሬት እሬት ይላልና ይመራልና እንቱ አሁን ወደ ራሳችን ተመልሰን ደግሞ ትንሽ እንትን እንበል። ቅድም ገብተው እንትን ሲያደርጉ አንደኛ ነገር ራሴ ከፈለገ የሆነ ሰዓት ላይ እኮ አውርተንበት ነበረ፣ ግን ራሳችንን ስንፈልግ ብቻ ነው ማውራት ያለብን። ትንሽም ነክተነው ስለነበረ ያው አሁን ይበቃል። በቃ አሁን ከነካካ ነው ደግሞ ይበቃል። እና አሁን እንመለስ እስኪ ህሊና።
ወይ ባቢ።
እኔና አንቺ እንትን እንዲህ በእናትሽ እግዚአብሔር የሚባለው እንግዲህ ለምንድን ነው ይሄን አንቺ ከፈጠረ የተጸጸተው?
እንግዲህ ደብረ ነው ይሆናል።
እኮ የደበረው አዳም ነው። እኔና አንቺ ነን። ምንድን ነው ሙድ የሚይዝብን እግዚአብሔር?
እኛ ግን እንትን የሆነ ድራማ ውስጥ ያለን አይመስልም። የሆነ
ምን አይነት ድራማ?
ከዛ በኋላ ኡፍ እነዚህ በጣም ጨምላቃ ፍጡራኖች ናቸው ምናምን ብሎ ቁጭ ብሎ እየተዝናናብን አይመስልም?
በምን መሰረት ነው ይሄ? አንቺ ልብ ውስጥ የተፈጠረ እንትን ነው ወይስ በመጽሐፍ ቅዱስ እንትን መሰረት ነው?
አይ እኔ እንደዛ ነው የማስበው። ማለት ተጸጸተ ምናምን ምናምን የሚባለውን ነገር ስታይ እንደዛ ነው የሚመስለው።
ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ላይ ምን ይላል መሰለሽ? እስክንየው። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆች እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ አለ ሴቶች ልጆች ተወለዱላቸው። ገብቶሻል? ክፈቺው ክፈቺው፣ አጠገብሽ ሰው ከሌለ ክፈቺው። የእግዚአብሔር
ድገመው።
እንዲህም ሆነ አለ ሰዎች በምድር ላይ መብዛት በጀመሩ ጊዜ ማን ከማን ሲባዙ ነበረ ማለት ነው? ሴቶች ልጆች ተወለዱላቸው አለ። ምንድን ነው ያስቀደመው? ሰዎች በምድር ላይ መብዛት በጀመሩ ጊዜ አለ ሴቶች ልጆች ተወለዱላቸው። እሺ እንሂድ እስከ እንሂድ። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። 120 ዓመት ይሆናሉ አለ።
እኔ የምልህ ግን ባቢ እንትና ማለት ነው ድሮ ማለቴ አዳምና ሔዋን ተጋቡ አይደለም? ከዛ በኋላ እነሱ የወለዱት ልጅ የራሳቸውን ልጅ ነው ያገባው። ከዛ በኋላ እንደዛ እንደዛ እያለ ነው የተወለድ ነው አይደል?
እና ከማን ነው ከማን ይፈጠራል ታዲያ? ከየት የመጣ ታዲያ?
ታዲያ ሁላችንም ወንድም እህት እያልን እየተጋባን ነው ማለት ነው።
እንዴ እሱንማ ለምንድን ነው አሁን ለምሳሌ ሰባተኛ እንትን የሚባለው ለምንድን ነው? ወይም አራተኛ አምስተኛ ምናምን የሚባለው በኢትዮጵያኛ ባህል ማለት ነው።
እኮ ይኸውልህ ሩቅ ሩቅ ልንሆን እንችላለን እንጂ ያው እንትን ቤተሰብ
እሱማ የአንድ አባት ልጆች ነን እኮ ይባላል እኮ። ታዲያ ይሄ የካደ ሰው አለ እንዴ?
ታዲያ ለምንድን ነው የአጎት ልጅ ይሄ ምንድን ነው እህት ማግባት አይፈቀድም ምናምን ተብሎ ህግ የወጣው? ታዲያ ለምንድን ነው? ለምን አንጋባ?
ሳራና አብርሃም ምንና ምን ናቸው?
እኔ እንጃ አላውቅም።
እሺ እሺ ተይው፣ እሺ ችግር የለውም። እኔው ወደ ሰው መጸጸት እንግባና ከዛ ወደ እሱ እንገባለን። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። የጊዜ ገደብ አደረገ። እንደፈለገ ደግሞ እንትን ያደርገዋል። በእነዚያ ወራት ኔፊሊም በምድር ላይ ነበሩ። ደግሞ ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችም ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ አለ። አየሽ እዚህ ጋር እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ አለ። እግዚአብሔር ሲፈጥረው የሰው ልጅ አስተሳሰብና አመለካከት የልቡ ሐሳብና ምኞትም ምን መሆን እንዳለበት አያውቅም። ምን ይሆናል ብሎ ወደፊትም አያውቅም ነበር ማለት ነው። ከሆነ በኋላ ነው ያወቀው እግዚአብሔር ሁላ እዚህ ጋር ያየው ማለት ነው። ገባሽ? ከዛ ምን አለ?
እንዴት እንደዛ አልክ?
እንዴ እያለ እኮ ነው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ አለ፣ የልቡ ሐሳብ ምኞቱ ሁል ጊዜ ፈጽሞ ክፉ እንደሆነ አየ አለ። አየሽ፣ በመጀመሪያ የሰው ልጅ ክፋት በምድር ላይ በዛ አለ አይደለ? ከዛ ደግሞ የልቡ ሐሳብ ምኞቱ ሁል ጊዜ ፈጽሞ ክፉ እንደሆነ የሰው ልጅ እኮ ነው ይሄ አየ፣ እግዚአብሔር እያየ ያለው። ከዛ ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። አየሽ
እንግዲህ ከተጸጸተ ምን ይደረጋል? እሺ ቀጥል።
እዛ ጋር ደግሞ እግዚአብሔር ሰው ይሆን ዘንድ አይጸጸትም ይላል አይደለ?
ያው ይላል።
እና እዚህ ጋር የተጸጸተው ሰው ስለሆነ ነው
ሊሆን ይችላል።
ሰው ስለሆነ
ስለሆነ ሳይሆን ሰው ስለመሰለ ሰው የሚመስል ባህሪ ስላለው ማለት አንችልም።
ከየት አምጥተሽ እኮ አይጸጸትም እኮ ነው ያለው።
እንዴ?
እግዚአብሔር ሰው አይደለም፣ ሰው አይደለም፣ አይደለም። እግዚአብሔር ሰው ስላልሆነ ሰው ስለማይመስል የሰው የደከመ እንትን ስለሌለው አይጸጸትም አለ አይደለ?
እኮ አይጸጸትም ማለት እዚህ ጋር ደግሞ ተጸጸተ ካለ ነው ምልክ የሰው ባህሪ ሊኖረው ይችላል ልንል እንችላለን ነው።
ይጸጸት ዘንድ አለ ሰው አይደለም አለ።
እሺ በቃ እንትን ብሏል፣ በቃ እንትን ብሏል፣ ተጋጭቷል። በቃ
ተጋጭቷል።
አዎ እንዴ ሁለት አይነት ነገር እያወራ ስለሆነ
እግዚአብሔር ሰው ካደረግነው እዚህ ጋር አይጸጸት ምንድን ነው አይጋጭም። አይ ሰው አይደለም ብለን ካመን እንደሚለው ደግሞ ይጸጸት ዘንድ የሰው ልጅ አይደለም እንደሚለው ከተቀበልነው ደግሞ ተላተመ።
እኮ። እሺ አሁን እንደ ምንድን ነው የሚባለው? እንደ ህገ ልቦና ነው ምናምን የሚባለው። አንተ የትኛውን ትቀበላለህ?
ህገ ልቦና ምን አገናኘው?
ማለት አሁን እኛ አሁን አንተ እንደ ሰው መጸጸቱን ትቀበላለህ ወይስ አይጸጸትም የሚለውን ትቀበላለህ?
እግዚአብሔር አይጸጸትም፣ አይጸጸትም። የሚያደርገውን ጠንቅቆ የሚያውቅ ነገ የሚቆጭበትና የሚጸጸትበትን የማያደርግ የተሟላ ብቁ የሆነ አምላክ ነው። አይጸጸትም።
እሺ ይሄኛው ተጸጸተ ተብሎ የተቀመጠው አምላክስ?
እዚህ ጋር ያቀመጡ እዚህ ጋር የጻፉት የሆኑ ሰዎች ናቸው፣ ዘፍጥረት ያጨማለቁት ማለት ነው። እዛ ጋር ደግሞ የጸጸት ዘንድ የሰው ልጅ አይደለም ያሉ ደግሞ ሌሎች ናቸው። እና ሰው የፈለገውን ሐሳብን ከተተበት የፈለጉትን ነው እያስገቡ ያሉት ያስገቡ። ገባሽ?
እኮ እንደዛ ሆነ። እሺ ቀጥል።
ከዛ እንደተጸጸተ ልሻለሁ ትያለሽ። እንደተጸጸተ በልቡ ማዘነ እግዚአብሔር ሰውን በመፍጠሩ ማለት ነው። ከዛ ምንድን ነው ያለው? እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። አየሽ?
አሁን አንተ አለማለቱን Okay፣ እኔ እኮ ግራ ያጋባኛል አንዳንድ ጊዜ።
ለምን?
አለማለቱንስ በምንድን ነው የምናረጋግጠው እኛ?
ለምን?
ማለቴ አሁን እንደዚህ አለማለቱን በምን ታረጋግጣለህ?
የፈጣሪን ትክክለኛ ማንነቱ እኔ ውስጥ ካለ እሱ በቂ ነው። ገባሽ? የፈጣሪ ማንነት የሚባለው ለፈጣሪ የሰጠሁትን እኔ ጋር ያለውን የፈጣሪ ቦታ በትክክል ለእሱ የሚገባውን ቦታ ከሰጠሁት እንደዚህ እንደማይል እርግጠኛ ነኝ። አይልም። ከዛ ተነስተሽ ነው የተብቃቃ ነው አይደለ? እግዚአብሔር የተሟላ ነው፣ የነበረ ያለ የሚኖር ነው። ምንም የማይጎድልበት ነው። ስልጣን የእርሱ የሆነ ነው። ማድረግ እንጂ መደረግ የሚባለውን ማንነት የሌለው ነው አይደል?
ያው ልክ ነህ። እንደ አምላክ ባህሪ እኛ እንደምናስበው ከሆነ ሌላ አይችልም ብለን ልናስቀምጠው እንችላለን። ግን አሁን ሌላ ሰው መጥቶ ይህንን እንዳላለው እስኪያረጋግጥልኝ ምናምን ቢለ ግዴታ ማስረጃ ያስፈልጋል ብዬ አስባለሁ።
ምን?
አሁን አይ ይህን ነገር አምላኬ ነው ያለው ምናምን ብለህ ወይም አይደለም ብለህ ለማረጋገጥ ምንድን ነው የምናደርገው?
ተናገርኩሽ እኮ ቀድመን ቃሉን የሚያፈርስ እኮ።
ቆይ ባቢ ልንገርህ። አሁን እኛ አይ እኔ የሚሰማኝ እንደዚህ ነው ወይም ደግሞ የአምላክ ባህሪ እንደዚህ እንደዚህ ስለሆነ እኔ አምላክ ይጸጸታል ብዬ አላስብም።
ቃሉ ቅድም የሰጠሁሽ ቃሉ ማለት ነው።
እሺ።
ቃሉ አልነገርኩሽም ቅድም? ይጸጸት ዘንድ የሰው ልጅ አይደለም ያላለ?
ያላ።
እኮ እሱ በቂ ነው። ምን ሌላ ቦታ መሄድ ያስፈልጋል እንዴ?
ላያስፈልግ ይችላል። እሺ።
ለእኔ አያስፈልገኝም ሌላ ነገር። ስለ መጸጸት ሳወራ እሱ በቂ ነው። አሁን ለምሳሌ በሰማይና ምድርን ከፈጠረ በኋላ አረፈ ምናምን የሚለው እንትን ታውቂዋለሽ አይደል?
ያው።
ለዛ ደግሞ አምላክህ አይደክመውምና ሰው አትበለው ይላል ለምሳሌ አይደል?
አዎ።
እና እሱ መልስ ነው፣ በቂ ነው። ለማንኛውም የራሱ ጉዳይ። እኔ ስለዚህ ነገር ሳስብ አሁን አሁን እየደከመኝ ነው።
ቁርአን አንብብልን ባቢ፣ አንድ ሱራ ዘለ የሆነ ቦታ ከመጀመሪያው ሳይሆን የሆነ ቦታ አንድ ሱራ ዘለ የተወሰነ አንብብልን፣ ቢያንስ አምስት እንትን ወይ ስድስት።
ፈለጋችሁ?
ያስፈልገናል። ልዩነቱን እንዲታይ በዛው።
ልዩነቶች የቱ ጋር? ህሊና ላንብብ?
አዎ አንብብ፣ ችግር የለውም።
አንቺማ ችግር የለብሽም አውቃለሁ። የቱ ጋር? የቱ ጋር? የማርያምን
ስለ እንትን ስለምንድን ነው ስለ ሙናፊቅ ነው ምናምን ምናምን ስለሚባለው ቦታ ብታነብልኝ ደስ ይለኛል።
የቱ ጋር እንዳለ ታዲያ ምን የማርያምን ላንብበው።
እሺ አንብብ።
ከ የእ ጽ ካፍ ሀ ያ አይ ይህ ጌታ እንትን ከደከመኝ አቋርጠዋለሁ። አንድ አምስት ነው ያለው እና አጠር አድርጌ ነው። ይህ ጌታ ባሪያውን ዘከርያን በችሮታው ያወሳበት ነው። ጌታውን የሚስጥርን ጥሪ በተጣራ ጊዜ አስታውስ። አለ፣ ጌታ ሆይ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ። አንተን በመለመኔ ጌታዬ ሆይ ምንም ጊዜም ዕድለቢስ አልሆንኩም። እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ፣ ሚስቴም መካን ነበረች። ስለዚህ ከአንተ ዘንድ ለእኔ ልጅ ስጠኝ፣ የሚወርሰኝ ከያዕቆብ ቤተሰቦችም የሚወርስ የሆነን ልጅ ጌታዬ ሆይ ተወዳጅም አድርገው። ዘከርያ ሆይ እኛ በወንድ ልጅ ስሙ የሕያ በሆነ ከዚህ በፊትም ሞክሼም ባላደረግንለት እናበስርሃለን አለው። ጌታዬ ሆይ ሚስቴን መካን የነበረች ስትሆን እኔም ከእርጅና ድርቀትን በእርግጥ የደረስኩ ስሆን እንዴት ልጅ ይኖረኛል? አለ። ጅብሪል አለ፣ ነገሩ እንደዚህ ነው። ጌታህ ከአሁን በፊት ምንም ያልነበርከውን የፈጠርኩህ ስሆን እርሱ በእኔ ላይ ቀላል ነው አለ። ጌታዬ ሆይ እንግዲያውስ ለእኔ ምልክት አድርግልኝ አለ። ምልክትህ ጤናማ ሆነህ ሳለ 3 ሌሊትን ከቀናቸው ሰዎችን ለማነጋገር አለመቻልህ ነው አለው። ከምኩራቡም በሕዝቦቹ ላይ ወጣ። በኤክስትና ምንድን ምን ማለት ነው አልገባኝም። በኤክስትና በማታ ጌታችሁን አወድሱ በማለት ወደነሱ ጠቀሰ። የሕያ ሆይ መጽሐፉን በጥብቅ ያዝ አልነው። ጥበብንም በሕፃንነቱ ሰጠነው። ከእኛም የሆነን ርህራሄ ንጽሕናም ሰጠነው። ጥንቁቅም ነበር። ለወላጆቹም በጎ ሰሪ ነበር። ትዕቢተኛ አመፀኛም አልነበረም። በተወለደበት ቀንና በሚሞትበትም ቀን ሕያው ሆኖ በሚነሳበትም ቀን ሰላም በእሱ ላይ ይሁን። በመጽሐፉ ውስጥ የመርየምን ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከእነርሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ከአንተ በአርራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች አላት። ነገሩ እንደዚህ ነው፣ ጌታሽ እርሱ በእኔ ላይ ገር ነው። ለሰዎችም ተአምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም፣ ወዲያውኑ አረገዘችው። በእርሱም በሆድዋ ይዛው ወደ ሩቅ ስፍራ ገለል አለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረሁ በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽ ወንዝ በእርግጥ አድርገዋል። የዘንባባይቱንም ግንድ ወደ አንቺ ወዥውዣት፣ በአንቺ ላይ የበሰለን የተምር እሸት ታረግፍልሻለችና። ብይም ጠጭም ተደሰችም። እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። በእርሱም የተሸከመችውን ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱ ጠቀሰች። ከአንቀልባ ያለን ሕፃን እንዴት እንናገራለን አሉ። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፉም ሰጥቶኛል፣ ነብይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለሁ ሰላትን በመስገድ ዘካንም በመስጠት አዞኛል። ለእናቴም ታዛዥ አድርጎኛል። ትዕቢተኛ እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ይህ የመርየም ልጅ ኢሳ ነው። ያ በእርሱ ላይ የሚጠራጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርን በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያው ይሆናል። ኢሳ አለ፣ አላህም ጌታዬ ጌታችሁም ነውና ተገዙት፣ ይህ ቀጥተኛ መንገድ ነው። ከመካከላቸውንም አሕዛቦቹ በእርሱ ነገር ተለያዩ።
ለእነዚያም ለካዱት ሰዎች ከታላቁ ቀን መጋፈጥ ወየውላቸው። የሚመጡን ቀን ምን ሰሚ ምንስ ተመልካች አደረጋቸው። ግን አመፀኞች ዛሬ በዚህ ዓለም በግልጽ ስህተት ውስጥ ናቸው። እነርሱም አሁን በዝንጋቴ ላይ ሆነው ሳሉ እነርሱም የሚያምኑ ሲሆኑ ነገሩ በሚፈረድበት ጊዜ የቁጭቱን ቀን አስፈራራቸው። እኛ ምድርን በእርሷም ላይ ያለውን ሁሉ እኛ እንወርሳለን፣ ወደ እኛም ይመለሳሉ። በመጽሐፉ ውስጥ ኢብራሂምንም አውሳ፣ እርሱ በጣም እውነተኛ ነቢይ ነበርና። በአባቱ ባለ ጊዜ አስታውስ፣ አባቴ ሆይ የሰማይንና የማይሰማንና የማያይን ከአንተ ምንንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛል፣ ተከተለኝ፣ ቀጥተኛው መንገድ እመራሃለሁና። አባቴ ሆይ ሰይጣንን አትገዛ፣ ሰይጣን ለአራህማን አመፀኛ ነውና። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ። አባቱም ኢብራሂም ሆይ አንተ አምላኮቼ ትተህ የምትዞር ነህን? ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜንም ተወኝ አለው። ደህና ሁን፣ ወደፊትም ከጌታዬ ምህረትን እለምንልሃለሁ፣ እርሱ ለእኔ በጣም ርህሩህ ነውና አለ። ይበቃል አይደል? በጣም ረጅም ነው።
ይበቃል ባቢ።
አዎ 40 ምናምን የደረስኩት። አይደክምም።
እና
አሳምሬ ነው የማነበው። ንባብ ላይ ደህና ነኝ እኔ ብዙም እንትን አይደለሁም።
አሪፍ ነው። እናመሰግናለን። በርታ።
አዎ ህሊና ሰምተሽኛል?
ሰምቻለሁ ባቢ፣ ጥሩ አንባቢ ነህ።
ውይ አላነበብኩም። አንባቢ ትላለች እንዴ? የማላውቀው ነገር እኮ ነው ቆሰቁስ።
ስታነበው ግን ደስ አለ።
መልእክቱ እኮ ከባድ እኮ ነው።
ያ ከባድ ነው።
አዎ ስታነቢው አሁን ምንድን ነው አንዳንዴ በጭራሽ የተራራቀ ነገር ተያይዞ ታገኘዋለሽ። አነጋገሩ ደግሞ ምንድን ነው? አሁን ለምሳሌ ቆይ ስንተኛ ነው ያሉት ቅድም? አንቺ ምንድን ነው ያልሽኝ? ንገሩኝ፣ እሷ ያለችውን የመረጠችውን እስኪ አንድ ሁለት ጥቅስ ምናምን እንይ እና አቀማመጡ ምናምን።
እንትን ነው ከሙናፊቅ የሚለው መሰለኝ። እኔ ቁጥሩን አላውቀውም። 63።
63 አለች አጅራ። Okay እሱን አሁን እስከ ስንት እንየው? ረዘም ረዘም ያሉ እንትኖች ናቸው።
ያው እና እንትኑ ደስ ይላል። እስኪ እንየው ትንሽ ከላይ።
እሺ መናፍቃን በመጡህ ጊዜ አንተ የአላህ መልእክተኛ መሆንህን በእርግጥ ምለን እንመሰክርልሃለን ይላሉ። አላህም አንተ በእርግጥ መልእክተኛው መሆንህን ያውቃል። አላህም መናፍቃንን ከልብ እንመሰክራለን በማለታቸው ውሸታሞች መሆናቸውን ይመሰክራል። መሐላቻቸውን ጋሻ አድርገው ያዙ፣ ከአላህ መንገድ ከለከሉ። እነርሱ ይሰሩት የነበሩት ነገር ከፋ። ይህ እነርሱ በምላስ ያመኑ ከዚያም በልብ የካዱ በመሆናቸው ነው። በልቦቻቸውም ላይ ታተመባቸው፣ ስለዚህ እነርሱ አያውቁም። ባየሃቸው ጊዜ አካላቻቸው ግዙፍነታቸው ያስደንቁሃል። ቢናገሩም ለንግግራቸው ታዳምጣለህ። ከእውቀት ባዶ በመሆን እነርሱ ልክ በግድግዳ የተጠጉ ግንዶች ይመስላሉ።
ጩኸትን ሁሉ በእነርሱ ላይ ነው ብለው ያስባሉ። እነርሱ ጠላቶች ናቸውና ተጠንቀቃቸው። አላህ ይጋደላቸው፣ ከእምነት እንዴት ይመለሳሉ? ለእነሱም ኑ የአላህ መልእክተኛ ለእናንተ ምህረትን ይለምንላችኋል በተባሉ ጊዜ ራሶቻቸውን ያዞራሉ፣ እነርሱም ትዕቢተኞች ሆነው ሲሸሹ ታያቸዋለህ። ምህረትን ብትለምንላቸው ወይም ምህረትን ባትለምንላቸው በእነርሱ ላይ እኩል ነው። አላህ ለእነርሱ በፍጹም አይምርም። አላህ አመፀኞችን ህዝቦች አይመራምና። እነርሱ እነዚያ አላህ መልእክተኛ ዘንድ ላሉት ሰዎች እስከሚበታተኑ ድረስ አትቀልቡ የሚሉ ናቸው። የሰማያትና የምድር ድልቦችም የአላህ ናቸው፣ ግን መናፍቃን አያውቁም። ወደ መዲና ብንመለስ አሸናፊው ወራዳውን በእርግጥ ከእርስዋ ያወጣል ይላሉ። አሸናፊነትም ለአላህ ለመልእክተኛውና ለምእመናን ነው፣ ግን መናፍቃን አያውቁም። ተቋረጠ እንዴ? ተቋረጠ ይላል ከታች።
No, no፣ ይሰማል።
አዎ ይበቃናል። 10 ላይም ስለደረስ ይበቃናል። የሚገርም ነገር እንትን ነው፣ ቀለል አለ ራሱ እንጂ እንትን ነው። አንዳንድ ቃላቶችም ያ እንትን የፊደል እንትን አለው። በዛ ላይ ደግሞ አንብቤው ስለማላቅ እኔ አንዴ እንትን ካደረግኩት ነው ቀለል የሚለው ሁላና አንብቤው ስለማላቅ ነው እንጂ አሳምሬ አነብላችሁ ነበር። የፈለጋችሁትን በንባብ ልባችሁ ውስጥ ነው የማስቀምጠው ትላለህ ስትቀደድ።
ያ የሀሪፍ ነው ያነበብከው ባቢ፣ እናመሰግናለን።
ለምንድን ነው እሱን የመረጥሽው?
ምን መሰለ የሆነች ቃል አየሁኝና በልቦቻቸው ያምናሉ ነው
በአፋቸው ክደው አይደለም፣ በአፋቸው አምነው በልባቸው ይክዳሉ። እኔም አሁን ወጋ አደረገኝ እዛ ጋር ትኑ ማለት ነው ቃሉ ገራሚ ነው።
እሱን አየሁትና መሰጠኝ ታውቃለህ። እውነት እኮ ነው አይደል?
በጣም የቱ ጋር ነው? የቱ ጋር ነበረ? አዎ መጀመሪያ ነው
መሰለኝ ወደዛ አካባቢ ነው።
እያስረገጠ ነው የሚነግርሽ። ደግሞ ደስ የሚለው ነገር በእርግጥ አስረግጬ ነው የምነግርህ። በቃ በእርግጥ እንደዚህ ነው እያስረገጠ ማለት ነው። በእርግጥ ብለን እንመሰክርልሃለን። አየሹ
ያው በጣም የወደድኩት የቁርአን እንትን ነው። በነገራችን ላይ ሙሉ ደግሞ ብታነበው ጋብዣዋለሁ፣ አንብበው። በጣም ደስ የሚል መልእክት አለው።
አጣሁት። አሁን ሳነበው የነበረውን ሁላ አጣሁት።